ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ከእናንተ ከተነሱ ጥያቄዎች መሃል ለመመለስ ብዙ ጊዜ ክብደታችሁን ለመቆጣጠር ከምታደርጓቸው ነገሮች መካከል የአካል ብቃት እንቅስቃሴ እንዲሁም ደግሞ አመጋገባችሁን መቆጣጠር እንደሆነ ነግራችሁኛል። ነገር ግን በዚህ ጉዳይ ብዙ ሰዎች የአካል ብቃት እንቅስቃሴ ቢያደርጉም እንዲሁም ደግሞ አመጋገባቸውን ቢያስተካክሉም ለውጥ ለማግኘት በጣም ይቸገራሉ። ስለዚህ በዚህ ጉዳይ ላይ ምን አይነት ለውጦች መካሄድ አለባቸው፣ በተለይ ደግሞ አመጋገብን በተመለከተ ነው ዛሬ የምናነሳው። አመጋገብ ምን አይነት ነው መሆን ያለበት፣ ሰዎች በአጭር ጊዜ ውስጥ ክብደታቸውን ለመቆጣጠር ማድረግ ካለባቸው ነገሮች መካከል እንደምናውቀው አመጋገባቸው ነው። ስለዚህ ስለዚህ ጉዳይ እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። ክብደታቸውን ለመቆጣጠር የሚፈልጉ ሰዎች ወይም ደግሞ ክብደት ያስቸገራቸው ሰዎች ማድረግ ካለባቸው ነገሮች መካከል የአካል ብቃት እንቅስቃሴ አንዱ ነው። እንዲሁም ደግሞ አመጋገባቸውን መቆጣጠር ሌላው ጉዳይ ነው። አመጋገብን በተመለከተ ታዲያ መደረግ ያለባቸው ሶስት ነገሮች አሉ። የምንበላቸውን ምግቦች ማወቅ የመጀመሪያው ነው። ሁለተኛው ደግሞ የምንበላበትን ሰዓት ማወቅ ሁለተኛው ነው። እንዲሁም ደግሞ ሶስተኛው የምንበላውን የምግብ መጠን መለየት ሶስተኛው ነው። ስለዚህ እነዚህን ሶስቱን ነገሮች መቆጣጠር ያስፈልጋል ማለት ነው። አንድ ሰው ሰውነቱን ወይም ደግሞ ጥሩ የቁመና ወይም ደግሞ የአካል ቁመና ላይ እንዲሆን በተለይ ደግሞ ክብደት ለሚያስቸግራቸው እንዲሁም ቦርጭ ለሚያስቸግራቸው እነዚህን ነገሮች ዛሬ የምንነጋገራቸው ማለት ነው መደረግ ያለባቸው ነገሮች ናቸው። መጀመሪያው ነጭ ዳቦ እንዲሁም ደግሞ ነጭ ዱቄት የመሳሰሉ የምግብ ዘሮችን ማስወገድ ያስፈልጋል። ይሄ ነጭ ዱቄት በተለይ ደግሞ በተለምዶ እኛ የፊኖ ዱቄት ብለን የምንጠራው የዱቄት አይነት በፋብሪካ የተቀነባበረ ነው። የውጨኛው የስንዴው ክፍል ተነስቷል ወይም ደግሞ የለም። እንዲሁም ደግሞ በተለያዩ process ኦች ነው የሚያልፈው። ስለዚህ ነጭ ዱቄት አንደኛ በውስጡ ከፍተኛ የሆነ የካርቦሃይድሬት ወይም ደግሞ የካሎሪ መታጨቅ አለው። እንዲሁም ደግሞ ከውስጡ አሰሩ ስለሚወጣ ለድርቀት ወይም ደግሞ ለሆድ ድርቀት የመዳረግ እድልም አለው። ስለዚህ ሰዎች በተለይ ክብደታቸውን ለመቆጣጠር የሚፈልጉ ሰዎች ነጭ ዳቦን ሙሉ ለሙሉ ከተቻለ ማስወገድ አለባቸው። ምክንያቱም ነጭ ዳቦ በጣም ብዙ ካሎሪ አለው። ይህም ማለት ለምሳሌ አንድ የ slice ዳቦ ላይ ቢያንስ ወደ 30 ካሎሪ እስከ 60 የሚሆን ካሎሪ በውስጡ አለው። ይሄ ማለት በጣም ከፍተኛ ነው። ለምንድን ነው ከፍተኛ የሚሆነው? አንድ ሰው ሲመገብ አንድ slice አይደለም የሚመገበው። እንዲሁም ደግሞ ልምዱ ያለው ሰው ወይም ደግሞ ለዚህ ነጭ ዳቦ ፍቅር ያለው ሰው ደጋግሞ ይበላል። ስለዚህ በቀላሉ ክብደቱን ለመቀነስ ይቸገራል ማለት ነው። ሁለተኛው ደግሞ ቡና የሚጠጡ ሰዎች ማስተካከል ያለባቸው ነገር ነው። በነገራችን ላይ ቡና ብቻውን ሲጠጣ በተለይ ደግሞ ንጹህ ምንም ያልተቀላቀለበት ቡና፣ ስኳርም የሌለው ቡና ሲሆን ካሎሪን ለማቃጠል በጣም ይረዳል። ክብደትን ለመቀነስ በጣም ይረዳል። ምክንያቱም fat ን በማቃጠል ቡና የክብደት ለውጥ እንዲመጣ በማድረግ የክብደት ለውጥ ላይ positive የሆነ ነገር ነው ያለው። ስለዚህ ክብደትን ለመቀነስ የሚፈልጉ ሰዎች ቡናን ቢጠጡ ክብደታቸውን የመቀነስ እድሉን ይጨምርላቸዋል ወይም ደግሞ ያግዛል። ነገር ግን ቡናን በተለያየ መንገድ ሰዎች ይጠጣሉ። ለምሳሌ ስኳር በብዛት የመጨመር ባህሪ እንዲሁም ደግሞ ክሬሞች እንዲሁም ወተቶች ቡና ላይ ሲገቡ ተጨማሪ ካሎሪ ቡና እንዲኖረው ያደርጋል። ስለዚህ በቀን ለምሳሌ ቡና የመጠጣት ልምድ ያለው ሰው 2 ሲኒ ወይም 3 ሲኒ ሊጠጣ ይችላል። ስለዚህ ይሄ የሚጠጣው ቡና በውስጡ ክሬም እንዲሁም ደግሞ ወተት ካለው ተጨማሪ ካሎሪ ስለሚኖረው ለተጨማሪ ካሎሪ በቀን ውስጥ አንድ ሰው እንዲጠቀም ወይም ደግሞ እንዲመገብ እድሉን ይከፍታል ማለት ነው። ስለዚህ ቡና ሰዎች ሲጠጡ ወይም ደግሞ ክብደት መቀነስ የምትፈልጉ ሰዎች ቡና ስትጠጡ ሙሉ ለሙሉ ስኳር ባይኖረው ይመረጣል። እንዲሁም ደግሞ በውስጡ ክሬምም ሆነ ወተት ባይጨመርበት ለክብደታችሁ ወይም ደግሞ ክብደታችሁን በቀላሉ ለመቆጣጠር ያስችላችኋል። ሌላው ደግሞ የተቀነባበሩ ምግቦች ናቸው። ከእነዚህ ውስጥ ለምሳሌ እንደ ፒዛ፣ በርገር እንዲሁም ቺፕስን መጥቀስ እንችላለን። እነዚህ ምግቦች በውስጣቸው ከፍተኛ የሆነ የስኳርነት ይዘት ይኖራቸዋል። እንዲሁም ተጨማሪ ሶዲየም ወይም ደግሞ ጨው ይኖራቸዋል። ስለዚህ እነዚህ ምግቦች በቀላሉ ሰው ክብደት እንዲጨምር በማድረግ ከፍተኛ የሆነ አስተዋጽኦ አላቸው። ምክንያቱም እነዚህ ምግቦች አንደኛ እንደምታውቁት ከነጭ ዱቄት ነው የሚሰሩት። እንዲሁም በውስጣቸው ከፍተኛ የሆነ የስጋ ይዘት ይኖራቸዋል። እንዲሁም የተለያዩ ተጨማሪ የሆኑ ነገሮች ነገር ግን ለጤና ጥቅም የሌላቸው ነገሮች በውስጡ ይኖራሉ። ለምሳሌ እንደ ማዮኔዝ ምንለው፣ እንደ ካቻፕ፣ እነዚህ በጣም ለጤና ከፍተኛ የሆነ ጉዳት ሊያስከትሉ የሚችሉ ምግብ አይነቶች ናቸው። እነዚህ አይነት ምግቦች በሰውነት ውስጥ ከፍተኛ የሆነ inflammation ወይም ደግሞ ብግነት በመፍጠር ሰውነት ራሱን ለማገገም የሚያደርገውን ጥረት በማዘግየት ወይም ደግሞ ከተለያዩ ጉዳቶች ለመዳን የሚያደርገውን ዝግጅት ወይም ደግሞ ፍጥነት በማዘግየት ሰውነት እንዲጎዳ ያደርጋሉ። እንዲሁም ለሌሎች የጤና ጠንቅ ወይም ደግሞ ለጤና ችግሮች የመዳረግ እድል አለው። ለምሳሌ የደም ግፊት፣ ስኳር እንዲሁም ኮሌስትሮል ከዚህ ምግብ ጋር ወይም ደግሞ ከዚህ አመጋገብ ጋር አብሮ ሊመጡ የሚችሉ ናቸው። ምክንያቱም ክብደትን የመጨመር ሁኔታ አለው ይሄ ምግብ። ለምሳሌ የፒዛን አንድ slice መውሰድ እንችላለን። ይሄ የፒዛ አንድ slice እስከ 150 ካሎሪ ድረስ ይይዛል። ይሄ በጣም ብዙ ነው። ምክንያቱም አንድ ሰው አንድ ፒዛ ወይም አንድ slice አይደለም የሚበላው። ስለዚህ አንድ ሰው ሁለት ሶስት ሊበላ ይችላል። በዛች moment ውስጥ ብዙ የፒዛ slice ይበላል። ስለዚህ ብዙ ካሎሪ gain ያደርጋል ማለት ነው። እነዚህ ምግቦች ደግሞ በውስጣቸው ከፍተኛ የሆነ ካሎሪ ይዘት አላቸው። እንዲሁም እነዚህ ካሎሪ አንድ ሰው በብዛት ካሎሪን ሲመገብ ሰውነቱ ውስጥ የመጠራቀም ሁኔታ አለው። ያ ማለት ምን ማለት ነው? አንድ ሰው በብዛት ከሚፈልገው ሰውነት በላይ ካሎሪን ሲሆን store ነው የሚያደርገው። ይሄ store የሚደረግበት መንገድ ታዲያ fat ነው አንዱ። ስለዚህ አንድ ሰው በብዛት መመገቡን ወይም ደግሞ ሰውነት ውስጥ excess የሆነ ካሎሪ ሲኖር ቦርጭ ይኖረዋል፣ ክብደቱ ይጨምራል። እንዲሁም የሰውነቱ ወይም ደግሞ ለሌሎች የጤና ችግር ሰውነቱ የመጋለጥ እድሉ በጣም ሰፊ ነው። ሌላው ደግሞ እነዚህ እንደ ሶዳ አይነት መጠጦች ናቸው። እነዚህ ሶዳ አይነት መጠጦች በውስጣቸው ከፍተኛ የሆነ ካሎሪ ይይዛሉ። ካሎሪ መያዛቸው ብቻ አይደለም፣ በውስጣቸው free calorie የምንላቸውን አይነት የካሎሪ አይነት ነው የሚይዙት። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው ጠዋት ኮካ ወይም ደግሞ 4 ሰዓት አካባቢ ኮካ ቢጠጣ ወዲያውኑ ከተወሰኑ ደቂቃዎች በኋላ የመጠጣት ፍላጎት ተመልሶ ይመጣል። ይሄ ማለት ምን ማለት ነው? ሰውነት ከኮካ ውስጥ ወይም ደግሞ ከነዚህ carbonated ከምንላቸው beverage ኦች ወይም መጠጦች ውስጥ ወይም ከሶዳ ውስጥ የሚያገኘውን ካሎሪ እንደወሰደ ወይም ደግሞ ሰውነት ውስጥ እንደገባ አድርጎ አይቆጥርም። ስለዚህ ወዲያውኑ ሌላ ካሎሪ demand ያደርጋል ማለት ነው። ይሄ በነገራችን ላይ በቀን ውስጥ ኮካ ደጋግመው የሚጠጡ ሰዎች እንዲሁም ክብደታቸው borderline የሆነ እንዲሁም ክብደት ያላቸው ሰዎች ደጋግመው ሲጠጡ ይሄ ካሎሪ በ fat መልክ ሰውነት ላይ ይከማቻል። ስለዚህ አንድ ሰው ወደማይፈልግበት ወይም ደግሞ ወደ ተለያዩ የጤና ችግሮች በተጨማሪ ከውፍረት ማለት ነው ወደዛ የመሄድ አዝማሚያ ይኖራል። ስለዚህ እነዚህ ሶዳ መጠጦችን ሙሉ ለሙሉ መቁረጥ ያስፈልጋል። በተለይ ሰው ክብደት ለመቀነስ የሚፈልግ ማለት ነው በብዛት ያለው ውሃ ወይም ደግሞ በቀን ውስጥ በጣም ብዙ ውሃ ለምሳሌ ከ2 እስከ 3 ሊትር ድረስ ውሃ የመጠጣት ባህሪ ቢያዘወትር በጣም ይመከራል። ምክንያቱም አንደኛ ሰውነት በጣም dehydrate እንዳይሆን ወይም ደግሞ በደንብ ጥሩ ሁኔታ ላይ እንዲሆን የማድረግ ሁኔታ አለው ውሃ። እንዲሁም ደግሞ በሰውነት ውስጥ የሚፈጠሩ የተለያዩ ኬሚካሎችን ከሰውነት አጥቦ ያስወግድልናል። እንዲሁም የምንበላውን የምግብ መጠን ይቀንስልናል። ስለዚህ እነዚህን ሶዳ መጠጦች በማስወገድ ውሃን መተካት ያስፈልጋል ማለት ነው። ሌላው ደግሞ በተለይ የከረሜላና የቸኮሌት ልምድ ያላችሁ ሰዎች እነዚህን እየበላችሁ ወይም ደግሞ ከረሜላ እየተመጠጠ ክብደት መቀነስ አይቻልም። ምክንያቱም እነዚህ የምግብ ዘሮች በውስጣቸው ከፍተኛ የሆነ የስኳር መጠን አለ። ይህም እንዳለ ሆኖ በውስጣቸው የሚይዙት የስኳር መጠንም እንደዚሁ free የምንለው የካሎሪ አይነት ነው። ያ ማለት ምን ማለት ነው? አንድ ሰው በቀን ውስጥ 3፣ 4፣ 5 ጊዜ ከረሜላ ሊበላ ይችላል። እነዚህ ከረሜላዎች ደግሞ እንደምታውቁት size ኣቸው በጣም ትንንሽ ስለሆነ ብዙ ሰውነት ላይ ለውጥ አያመጣም ብለንም እናስብ ይሆናል ከሆነ ጊዜ በኋላ። ምክንያቱም እነዚህ ከረሜላዎች ወይም ደግሞ እነዚህ ጣፋጭ ነገሮች ሱስ የሚያመጡ ናቸው። ሱስ ማምጣት ማለት crave ማድረግ ወይም ደግሞ ለነዛ ምግቦች ፍላጎት በተደጋጋሚ ማሳየት፣ እንዲሁም ደግሞ ሲበሉ እነዛን ምግቦች ወይም ደግሞ እነዛን መጠጦች ሲጠጡ አለመርካትና ደጋግሞ ማድረግ ነው። እነዚህ ታዲያ በጊዜ ሂደት ሰውነት ላይ ለውጥ እንዲመጣ ያደርጋል። እንዲሁም ደግሞ የአካል ብቃት እንቅስቃሴ እያደረጋችሁ የሰውነት ክብደታችሁን ለመቀነስ የምታደርጉትን ፍጥነት ወይም ደግሞ ሂደት በጣም ያዘገይባችኋል። ስለዚህ እነዚህን ዛሬ የጠቀስኳቸውን ነገሮች ማስተካከል ይኖርባችኋል ማለት ነው። እነዚህን ነገሮች ካስተካከላችሁ በጣም በአጭር ጊዜ ውስጥ የክብደት ለውጥ ታያላችሁ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ታዲያ ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም ለወዳጅ ለዘመድ እንደዚህ አይነት ቪዲዮዎችን ብታጋሩ ዘመዶቻችሁ ወይም ወዳጆቻችሁ ከነዚህ ቪዲዮዎች ያተርፋሉ። እንደዚሁም እኛን በማገዝ ሌሎች ቪዲዮዎችን እንድንሰራ አስተዋጽኦ ታደርጋላችሁ ማለት ነው። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።